ውድ ቤተሰቦቼ፣ እንኳን በሰላም ወደ ዘመናዊት መጣችሁ። ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁኝ። ዛሬ በጣም ደስ የሚል ቀለል የሚል ቪዲዮ ይዤላችሁ የመጣሁት። ፀጉሬ ዝግጁ ሆኗል፣ ለ treat ለመደረግ ዝግጁ ሆኗል። እናንተም ዝግጁ እንደሆናችሁ አስባለሁኝ። በቅድሚያ እንኳን አደረሳችሁ ማለት ፈልጋለሁኝ። በዓል እንግዲህ በተለይ ቡሄ ነበር አይደለም? ሆያ ሆዬ እየተባለ ነበረ። እንግዲህ ሆያ ሆዬ ለእኛ ለሴቶች አይደለም አይደለም? ብዙ ጊዜ እንግዲህ የተለመደው ወንዶች ናቸው። ከዛ ሙልሙላቸውን ተቀብለው ምን ብለው ደስ ብሏቸው ይሄዳሉ። እኛ ደግሞ አበባየሆሽ ሲደርስ እንግዲህ ወገባችንን እስር አድርገን አበባየሆሽ እንላለን ማለት ነው። ለዛ ዝግጁ ናችሁ ወይ? ውበታችሁ እንዴት ነው እየጠበቃችሁ ያላችሁት? ወይስ ረስታችሁታል፣ ትታችሁታል መሰለኝ አይደል? ዛሬ እንግዲህ ስለ ውበታችን በተለይ ስለ ፀጉራችን አብረን እንትን እንላለን። እኔም treat ማድረግ ፈልጌያለሁ። ፀጉሬ በጣም ቅባት አለው። Almost ሳምንት አለፈው እንደዚህ ቅባት እያደረግኩኝ በዛ በማበጠሪያ፣ የተለመደችው ማበጠሪያ እሱ አድርጌ አበጥሬ ከጨረስኩ በኋላ እንግዲህ ሳምንቱ ሙሉ ቅባት ላዩ ላይ እያደረግኩኝ እንደምፈልገው አንድ ቦታ ሁለት ቦታ ምናምን እየሰራው እንደዚህ አቆይቼዋለሁኝ። ልክ እንደዚህ ስታደርጉት ፀጉራችሁ ጥግብ ያለ፣ ወዝ ያለው፣ እንትን ያለ፣ ይሄ ጥቁረቱን ራሱ እንዳይተው ያደርገዋል። ከዚህ በፊት አሳይቻችሁ አውቃለሁኝ፣ ነገር ግን ለፀጉራችን አልተጠቀምነውም። ዛሬ ደግሞ ለፀጉራችን አድርጌ አሳያችኋለሁኝ። አምቦ ውሃ ነው። አምቦ ውሃ ብዙዎቻችን እንግዲህ የምናውቀው ነው። በልምድ አምቦ ውሃ እንላለን። የአምቦ ውሃ እንግዲህ መጀመሪያው ኢትዮጵያ ውስጥ የታወቀው ስለሆነ ነው። Sparkling water ወይም ደግሞ ጋዝ ያለው water ማለት ነው። ውሃ ምንም flavoring የሌለው ማለት ነው። እና ይሄንን ለፀጉራችን ለምን ይጠቅመናል የሚለውን አሳያችኋለሁ። በተለይ ለእኔ በጣም ይጠቅመኛል። አመቱን ሙሉ ፀጉራችንን ቅባት እየቀባን፣ ውህድ እያደረግን፣ በሻምፖ በ conditioner እያደረግን፣ አንዳንዶቻችን በሳሙናም እንጠቀማለን። ግን ሳሙናም ሆነ ሻምፖ፣ conditioner ብዙ ጊዜ ደጋግመን የራሱን build up ትቶብን ይሄዳል ማለት ነው። እና በተለይ ጭንቅላታችን እንደዚህ build up የሚጠራቀምበት፣ ቆሻሻ የሚመስሉ ነገሮች የሚጠራቀሙበት ከሆነ ደግሞ ለማደግ ፀጉራችንም እንዲህ ሳይቀጭጭ በስነ ስርዓት ለማደግ በጣም ይከብደዋል። እና ፀጉራችን ሙሉ ይሄ ጠንካራና እንዴት ልበላችሁ ወፈር ያለ ፀጉር እንዲሆን ብዙ ጊዜ እንትናችን ቆዳችንን መንከባከብ ይጠበቅብናል እና ለዛ በጣም ይጠቅመናል። Clean እንድናደርገው፣ ቆዳችንን clean እንድናደርገው፣ ፀጉራችን ላይ የተጣበቁ ነገሮች፣ ይሄ too much protein build up ራሱ ካለብን ለማጽዳት ይሆነናል እና ይህንን እናጸዳለን። በዛውም ደግሞ ውህድ ሰራለሁኝ። ውህዱም በጣም ቆንጆ ነው። ፀጉራችንን የሚያፋፋ የሚያረዝም ውህድ ነው የምጠቀመው። ብዙዎቻችሁ ታውቁታላችሁ፣ ግን ትንሽ ደገም አድርጌ ለመስራት ስለፈለግኩ ነው። በጣም ቆንጆ ነው። ቅባትም አለኝ። ምን ምን እንደምጠቀም አሳያችሁና እንዴት እንደምጠቀመው አብረን እናያለን። አዲስ ዓመትም ቤታችንን እንደምናጸዳው ሁሉ ቆዳችንንም ፀጉራችንንም ጽድትድት አድርገን በ fresh start ቆንጆ እንዲሆን እናደርጋለን ማለት ነው። አብራችሁኝ ሆናችሁ እንድታዩ ጋብዛችኋለሁ። መልካም ቆይታ ይሁንላችሁ። እሺ ውድ ቤተሰቦቼ፣ እንግዲህ የሚያስፈልገንን እናዘጋጃለን። እንደ ሁሌውም ደግሞ ቪዲዮአችን እንዳይረዝም እያጠነጠንኩ አሳያችኋለሁ። የመጀመሪያው የሚያስፈልገን ሙዝ ነው። ሙዝ ተጠቅሜያለሁኝ። እንደ ፀጉራችሁ ብዛትና ፀጉራችሁ ትንሽም ከሆነ አነስ አድርጋችሁ መጠቀም ትችላላችሁ። አቮካዶ አንድ ነው የተጠቀምኩት እና እሱን አድርገን እንግዲህ አንድ ላይ እንጠቀማቸዋለን ማለት ነው። ይህንን ስናደርግ ደግሞ ቅባት ያስፈልገዋል ለፀጉራችን። እንግዲህ ቅድም እንዳልኳችሁ የፀጉር መቀጨጭ ወይም ይሄ በጣም እየሳሳባችሁ የሚያስቸግራችሁ ከሆነ የፀጉራችሁ እንትን olive oil ወይም ደግሞ የወይራ ዘይት የምንለው እሱን መጠቀም በጣም ቆንጆ ነው ለፀጉራችን እንዲፋፋ፣ በተለይ አንዱ ዘለላ ራሱ እንዲወፍር የሚያደርግ የቅባት አይነት ነው። ብዙ ጊዜ እንግዲህ አሳይቻችኋለሁ ዘመናዊት ላይም። ዛሬ ግን ብዙዎቻችሁ እየጠየቃችሁኝ ስለሆነ በዚሁ አጋጣሚ ላሳያችሁ በማለት ነው የጨመርኩት ይሄንንም። እና ፀጉራችን እንዲቀጭጭ ከሚያደርጉ ምክንያት አንዱ የቆዳችን ጤንነት አጠባበቅ ነው። ቆዳችን ልክ እንደ አፈር ማየት እንችላለን። አፈራችን አበባ ቆንጆ ሆኖ እንዲወጣ ከሚያደርጉ ነገሮች አንዱ ነው እና እንትናችን ቆዳችንን የምንሰጠው ንጥረ ነገር በደንብ እንዲቀበልና ንጹህ ሆኖ ቀዳዶቹ ክፍት ያሉ እንዲሆኑ እንዲረዳን እንደዚህ መንከባከብ አለብን። እና አንዱም እንግዲህ አምቦ ውሃ በጣም ይጠቅማል። ለዚህም ደግሞ ኮሪያዎች በጣም ይጠቀሙታል። Scalp እንትናቸውን፣ ይሄ ጭንቅላት እንትናቸውን ለማጽዳት በጣም ይጠቀሙበታል። እና እንግዲህ አምቦ ውሃም ጨምሬበታለሁ እዚህ ውስጥም። ከዚህም ውጪ ደግሞ በኋላ ስጠቀመው እንዴት እንደማረግ አሳያችኋለሁ። እና እንደዚህ አድርገን ውህዳችንን ሰርተናል ማለት ነው። እና ፀጉሬ እንደነገርኳችሁ ቅባትም ስላለው የ product ም build up በጣም ስላለው ውህዱን ከመጠቀሜ በፊት መጀመሪያ ለብ ያለ ሞቅ ያለ ውሃ እነከረዋለሁ ፀጉሬን። ይህንን ማድረጌ የፀጉሬ ቀዳዶች እንዲከፈቱ ይረዳል ማለት ነው። ከዚህም የበለጠ ደግሞ የፀጉር ቀዳዶች ብቻ ሳይሆን የጭንቅላታችን ላይ ያሉ build up ኦች፣ ተለጥፎ የሚቀሩ ነገሮች አሉ እና የሞተ ቆዳም ብዙ ነገሮች ስላሉ እዛ ላይ እኛ ባናየውም በተለይ በማይክሮስኮፕ በደንብ በሚታይበት ጊዜ ነጫጭ የሆኑ ነገሮች አሉ። እነዛ ደግሞ ፀጉራችን በደንብ እንደ ልቡ ተስፋፍቶ እንዳያድግና ቅጭጭ እንዲል ከሚያደርጉ ነገሮች ስለሆነ እንደዚህ አድርጌ ተጠቅሜያለሁኝ። ቶሎ አለመለቅለቅ እንትን ማለት እላዩ ላይ እንዳደረጋችሁት እዛው ላይ እንዳለ ውህዱን መጠቀም ይቻላል ማለት ነው። ይህ እንግዲህ አንድ አማራጭ ነው። አምቦ ውሃ ከሌላችሁ ሌላ አማራጭ ደግሞ apple cider vinegar ነው። በጣም ጥቅም አለው እሱም apple cider vinegar ለማጽዳት ይጠቅማል። ሌላው ደግሞ baking soda ነው። እሱም በጣም ይጠቅማል፣ ለማጽዳት በጣም ይጠቅማል። ግን ከሁሉም ደግሞ ይሄ irritation እንዳይፈጥር ቆዳችሁ እንትን ቆዳችሁንም እየተንከባከባችሁ ምንም አይነት side effect ሳታገኙ መጠቀም የምትችሉት አንዱ አምቦ ውሃ ስለሆነ እሱን መጠቀም ትችላላችሁ ማለት ነው። ይሄኛው ውህድ ደግሞ ሁሌም በጣም favorite ኤ ነው። በተለይ ደግሞ ጾምም ላይ ሆናችሁ በማንኛውም ጊዜ መጠቀም የምትችሉት ነው። By the way እዚህ ላይ እንትን መጨመር ትችላላችሁ፣ እርጎ መጨመር ትችላላችሁ። እና እኔ ያው ይሄን ብቻ ነው የተጠቀምኩት እና በጣም ቆንጆ ነው። ለፀጉር ለማፋፋት በጣም ይጠቅማል። አቮካዶም ፀጉርን ያፋፋል። አቮካዶ ለፀጉራችን ብቻ ሳይሆን ለቆዳችንም በጣም ቆንጆ ነው። ጤናማ ወዝ ያለው፣ ግን ይሄ በጣም ወዝ የበዛ ሳይሆን naturally በጣም ቆንጆ የሆነ collagen ኣችን በጣም ቆንጆ እንዲሆን ያደርጋል እና ለፀጉራችንም ደግሞ የምንጠቀመው ከሆነ በጣም ይጠቅመናል እና እንደዚህ እያደረግኩት እጠቀመዋለሁ። እዚህ ጋር steam ኤን ያበራሁበት ምክንያት steam ም የራሱን አስተዋጽኦ ይሰጣል። ሙቀት ያለው የውሃ እንፋሎት ማለት ነው። እና እንደዚህ ስታደርጉ የፀጉራችን ቀዳዶች እንዲከፈቱ ያደርጋል እና የምንሰጠውን ንጥረ ነገር በቀላሉ እንዲገባ ያደርጋል። ስንቀባ ደግሞ ጊዜያችንን ወስደን እንደዚህ እንትን እያልን እያሸነው ፀጉራችንን በምናደርግበት ጊዜ በቀላሉ ንጥረ ነገሮቹ ከፀጉራችን ጋር እንዲዋሃዱና የሚፈልገውን ንጥረ ነገር ፀጉራችን እንዲወስድ እንረዳዋለን ማለት ነው። እንደዚህ ስናደርግ ታዲያ የንጥረ ነገሮቹ ወይም ደግሞ አቮካዶ ምናምን እራሳቸው ስራውን ሳይሆን የሚሰሩት የፀጉራችን መስራት ያለባቸው ሴሎቻችን በደንብ እንዲሰሩ፣ ስራቸውን ጥንክር ብለው እንዲሰሩ የማድረግ የማነቃቃት ስራ ነው የሚሰሩት። እና ብቻ ፀጉራችንን ከአበባ ጋር ብናመሳስለው ሁሌ ነገሮች ቀለል ብሎ ይገባናል ብዬ አስባለሁኝ። ምንም የተወሳሰበ ነገር የለውም። ብዙ ጊዜ ይሄ አልሰራም፣ ይሄ እንዲህ አልሆንልንም ብለን ስንጨናነቅ ነገሮችን እናወሳስበዋለን። ነገር ግን ፀጉራችን ንጽህና ይፈልጋል። ንጹህ መሆን ማለት ደግሞ ቆዳችን ቀዳዶች ስላሉት ቀዳዳዎቹ ንጹህ ሆነው ንጥረ ነገሮች እንዲገቡ ይረዳል። በዛ ላይ ደግሞ ይሄ ኬሚካል ነክ ነገሮችን አለማብዛትና እንደዚህ ውህድ እያደረጋችሁ በየጊዜው ብትጠቀሙ በጣም ይጠቅማችኋል። ወደ 20 ደቂቃ ነው ያቆየሁት። ከዛ በኋላ እንደዚህ በላስቲክ ያሰርኩትን ከመፍታቴ በፊት እዛው ሙቀት እንዳለው ማሳጅ አደርገዋለሁኝ። በጣም ነው ደስ የሚለው። I don't know፣ እንደዚህ ስቀባ ከፀጉሬም በላይ ደግሞ ውስጤም እንዲዝናና ዘና እንድል ከሚያደርጉኝ ነገሮች አንዱ ነው እና እርግጠኛ ነኝ ብዙዎቻችሁ እንደዚህም እንደምትጠቀሙበት፣ refresh ለማድረግም በጣም ይጠቅማል እና እንደዚህ ማድረግ ጥሩ ነው። ከመታጠብ በፊት ብዙ ጊዜ ማሳጅ ማድረግም በጣም ይመከራል እና እንደዛ ማድረግ ነው። ከዛ ለብ ባለ ውሃ በሻምፖ conditioner አድርጌ በደንብ አድርጌ ታጠብኩት ማለት ነው። እና እንግዲህ ቆዳችሁ ልዩነቱን ታዩታላችሁ። ፀጉራችሁም ደግሞ ድርቅ እያለ የሚያስቸግራችሁ ከሆነ ከታጠባችሁ በኋላ ስትወጡ በጣም flexible ይሆናል። የሆነ ቅልል የማለት ነገር አለው። ፀጉራችሁ ዝንፍልፍል የማለት ነገር ባህሪ ያመጣል እና ያ ማለት ፀጉራችን ላይ፣ ጭንቅላታችን ላይ ብቻ ሳይሆን ፀጉራችን ላይም የተለጠፉ የተለያዩ ፕሮቲን ነገሮች አሉና እነሱን በቀላሉ እንድናስወግድ ይረዳናል። እንግዲህ ቅባት፣ ፈሳሽ ቅባት ተጠቅሜያለሁኝ። እንዲሁም ደግሞ ጭቃ ቅባት ተጠቅሜያለሁኝ። የ Indian hemp ነው መጀመሪያ ምርጫዬ። እሱ የለም፣ አልቋል። አሁን ሌላ ነው የተጠቀምኩት። ማንኛውንም ቅባት ብትጠቀሙ ዋናው ንጥረ ነገር ከሰጣችሁ ፀጉራችሁ እንደዚህ ሳይደርቅ መጀመሪያውኑ መቀባቱ ይጠቅማችኋል። ብዙ ጊዜ ልክ እንደዚህ አንድ ቦታ ከሰራሁት በኋላ ሳልፈታው ራሱ ዝም ብዬ ቅባት ቶሎ ቶሎ አረግበታለሁ። ይህንን ማድረጌ ፀጉሬ በደንብ manage እንዳደርገው ይረዳኛል። በቀላሉ እንዲበጠር እንደዚህ አድርጌ እንዳስይዘው ይረዳኛል። ብዙ ጊዜም እንደዚህ አንድ ቦታ ነው ሰርቼ የማስቀምጠው። ወይ ሹሩባም ምናምን ጊዜ ካለኝ እሰራዋለሁ፣ ግን አንድ ቦታ መስራቱ የበለጠ manage እንዳደርገው ይረዳኛል ማለት ነው። እንግዲህ ያው እንደዚህ አይነት ውህዶች ስትጠቀሙ አንዳንዴ ነጫጭ ነገሮች ይወጣሉ። ያንን ለመከላከል መጀመሪያ እንትን ብላችሁ አጥልላችሁ መጠቀም ትችላላችሁ። ነገር ግን እኔ ሳላጠል ስለተጠቀምኩኝ አንዳንዴ ሳበጥር ነጭ ነጭ ነገሮችን አገኛለሁ። ያን ብታገኙ ደግሞ it's okay፣ ምንም ማለት አይደለም፣ አበጥሮ ማውጣት ይቻላል ማለት ነው። እና እንደዚህ ራስ ያለ ቅባቱም በደንብ እንትን ያለ ፀጉር ሰጥቶኛል። ይሄ ፀጉራችን ልምልም ብሎ እንዲያድግ ከሚያደርጉ ውህዶች አንዱ ነው ማለት ነው። እና እንደዚህ አርጋችሁ ራሳችሁን እንድትንከባከቡ ቆዳችሁንም ንጽህና እንድታረጉ መክራችኋለሁ። በጣም ወዳችኋለሁ ቤተሰቦቼ፣ ደህና ሁኑልኝ።